ብናደርገው።
እንግዲህ እኔ በዚህ ቦታ የመጣሁት ማንንም ወክዬ አይደለም፣ በግሌ ነው። ሰመጉን በተመለከተ እንደተባለው የሰመጉ ሊቀመንበርነትን ከለቀኩ 2 ዓመት ነው። ስለዚህ mandate ኡ የለኝም ስለ ሰመጉ አጠቃላይ መግለጫ መስጠትም ያለው ሁኔታ እንትን ማብራራትም፣ ግን እንደ ማንኛውም የድርጅቱ አባል ግን መግለጫውንም አይቼዋለሁ፣ አውቃለሁ፣
በተለያዩ ሚዲያዎች ላይ በጣም በስፋት በተለይ ማህበራዊ ሚዲያዎች ላይ ተመልክቼዋለሁ።
አይቼዋለሁ። በዛበሻ እንት ላይ እና በሳተናው ላይ የተሰጡት መግለጫዎች፣ የሲዳማ አርነት ፓርቲ ያወጣውን ንቅናቄ ያወጣውን መግለጫም አይቼዋለሁ። እንግዲህ ያንን ምናልባት የድርጅቱ ሊቀመንበርም ወይም ደግሞ ድርጅቱ ዳይሬክተርም በዛ ላይ ምናልባት አስፈላጊ ሆኖ ከተገኘ ማብራሪያ ሊሰጡበት ይችላሉ።
አንድ ሁለት ተከታታዮቻችን ምንድን ነው ልዩ መግለጫ ሲባል መግለጫዎች ይወጣሉ፣ መደበኛ መግለጫዎች አሉ።
እንግዲህ
ምንድን ነው ልዩ መግለጫ ሲባል?
እንደተባለው ሰመጉ ሁለት መግለጫዎች ነው ያሉት። አንደኛ መደበኛ መግለጫ እና ልዩ መግለጫ የሚባሎች አሉ። ሌላውም ጋዜጣዊ መግለጫ የሚባል ሶስተኛም አለው። መደበኛ መግለጫ የሚባሉ ባለው ተጨባጭ ሁኔታ በሀገሪቱ ውስጥ strategically ወይም ደግሞ በቋሚነት ሊፈጸሙ የሚችሉ ስህተቶች፣ ሊታረሙ የሚችሉ ግድፈቶችና የተፈጸሙ ሰብአዊ መብት ጥሰቶችን መግለጫ የሚወጣበት ነው።
በልዩ መግለጫ መልክ ያወጣል ማለት ነው።
መደበኛ መግለጫ ያወጣዋል።
መደበኛ okay።
ልዩ መግለጫ የምንለው በሚከሰቱ ወቅታዊ ባልተጠበቁ ድንገተኛ ግጭቶች ላይና ወቅታዊ በሆኑት ሁኔታ ላይ ልዩ መግለጫዎች ይወጣሉ። ይሄ 146ኛ ልዩ መግለጫ በተባለው በሲዳማና በወላይታ መካከል የተደረገውን ግጭት ነው የሚያነሳው።
አመሰግናለሁ።
እዛ ላይ ግን ሲዳማ ፓርቲ ያወጣው ወደ ወላይታ እንትን ያደላ ነው፣ የሲዳማን እንትን አላካተትም፣ ወገናዊነት ታይቶበታል የሚል ነው። ሰመጉ ግን እስከሚወጣ እኔ ባለኝ ተሞክሮ መረጃዎችን የሚሰበስበው ከህብረተሰቡም ድርጊቱ ከተጎጂዎችም እንደገና ከመንግስት አካላትም ነው። በብዙ ጊዜ የመንግስት አካላት ለመስጠት ፈቃደኛ ሳይሆኑ ሲቀር የተዛባ ሊመስል ይችላል። ከአንድ ቦታ ላይ የተሟላ መረጃ ተገኝቶ በሚቀጥለው ቀን አይገኝም። ከሆስፒታሎች ከተለያዩ ቦታዎች ሲሰበሰብ ሌሎች ደግሞ ላይሰጡ ይችላሉ እና እንደዚህ አይነት ችግሮች አሉ። ትንሽ አንድ ምሳሌ ብጠቅስ በኦሮሚያና በሶማሌ በኩል የነበረው ግጭቱ በጣም ሰፊ ነበር። በጣም ሰፊ ሆኖ በግል መርማሪዎች ተንቀሳቅሶ ከተገኘው መረጃ በተጨማሪ የሶማሌ ክልላዊ መንግስት ሲጠየቅ መረጃዎችን በስፋት ሰጠ። የኦሮሚያ ክልላዊ መንግስት ሲጠየቅ ግን ለ6 ወር መረጃው ሊሰጥ ፈቃደኛ ባለመሆኑ መግለጫው ሲወጣ ግን ወደ ሶማሌ ክልል ያደላ ነው የሚል አይነት ተቃውሞ የመጣበትን ጊዜ 6 ወር ተለምኖ አዎ እንደሱ አይነቶች እና አካባቢዎቹ የሚሰጡት መረጃ አሰጣጥም እንትን አለው ለማለት ነው።
ወሰብሰብ ያሉ ስለሚሆኑ እነዚህ የዚህ አይነት ክስተቶች ጊዜ የሚወስድባቸው ሁኔታዎች አሉ። አመሰግናለሁ። እንግዲህ ያው አንተንም በዚህ አጋጣሚ ስላገኘን ለተከታታዮቻችን ያው መረጃ ለመስጠት ያክል ነው። እንግዲህ ዛሬ እኔ ይዤላችሁ የቀረብኩት አንደኛው አዲስ ልሳን ጋዜጣ ከትላንት በስቲያ ማክሰኞ ይዞ በወጣው ዘገባ ላይ ተካልኝ አማረ የተባሉ ጸሐፊ የሰለጠነ እይታ የሚሻ የሚዲያ ዘገባ በሚል በ US በዩናይትድ ስቴትስ ፐርዱ ዩኒቨርሲቲ በሚባል የቀረበ አንድ ጥናትን መሰረት አድርጎ ነው የሚያደርገው። ለወንጀል መከሰትና ለወንጀል አፈጻጸም ውስብስብነት የሚዲያው ሚና በሚል በጣም ሰፋ ያለ ጥናት ነው ያቀረቡት። በአንድ ፕሮፌሰር ነው ጥናቱ የቀረበው። ምንድነው እሱ የወንጀል አዘጋገብ ላይ ብዙውን ጊዜ የሚያጋጥሙት ሚዲያዎች ሲዘግቡ ክስተቶች የተለያዩ ስለሆኑ የወንጀል ጉዳዮች ይኖራሉ፣ ማህበራዊ ጉዳዮች ይኖራሉ፣ ፖለቲካዊ ጉዳዮች ይኖራሉ፣ በግጭት ወቅት የሚዘገቡ አዘጋገቦች ይኖራሉ እና ብዙውን ጊዜ የወንጀል ዘገባዎች ሲዘገቡ ወንጀሎችን የማባባስ ባህሪ ያላቸው በሚል በተለይ ደግሞ ክስተቶቹ በማይመለከቷቸው አካባቢዎች ላይ እነዛን ዘገባዎች መስራቱ ከጥቅሙ ይልቅ ጉዳቱ አለው በሚል መልክ ነው እዛ ጋር የሚያቀርቡት። እዚህ ላይ እንግዲህ የተለያዩ ጥናቶችን አድርጓል። ሜክሲኮ ጠረፋማ አካባቢዎች ላይ በመሄድ የዚህ የእጽ ዝውውርን ብዙ የለም በአካባቢ በወቅቱ አልነበረም እና ስለዛ ዘገባዎች እንዲቀርቡ እንዴት ዝውውሩ እንደሚካሄድ ወንጀለኞቹ ላይ የሚደርሰውን ቅጣት ሂደቱን አስመልክቶ ዘገባዎች ተሰርቶ ነበርና መለስ ብለው ጥናቱን ሲመለከቱና በማህበረሰቡ ላይ የፈጠረውን የማስተማር ተጽዕኖ አሳድሯል የሚለውን ነገር ሲመረምሩት ግን 53% እንደውም የወንጀል ድርጊት አፈጻጸሙ ልቆ እንደተገኘ ነው እዛ ላይ የሚጠቀሰውና ዞሮ ዞሮ ምንድነው እሱ ጸሐፊው ወደ ሀገራችንም ሁኔታ መለስ ብለው በኢትዮጵያስ ያለው ሁኔታ ምን ይመስላል፣ ወንጀል ድርጊቶችን አስመልክቶ አዘጋገቡ ምን ይመስላል በሚል የሚነካኳቸው ነገሮች አሉ። እንደምታስታውሱት በሬዲዮ ጣቢያዎች እንደዚህ በቴሌቪዥንም አንዳንድ ፕሮግራሞች አለሁኝ ወንጀሎችን አስመልክቶ ፖሊስ የሚያቀርባቸው ዘገባዎች አሉ፣ በፖሊሶች በጋዜጦች ይቀርባሉና አዘጋገባችን ጥንቃቄ የጎደለው ከሆነ ወንጀልን ከመከላከል ይልቅ የማባባስና እንዲሁም ደግሞ ወንጀሎች እንዴት እንደሚፈጸሙ፣ ሰዎች እንዴት ወንጀል ሰርተው እንደሚሸሸጉ የማሳየትና ይሄ በተለይ በወጣቶች ላይ የሚያሳድረውን ተጽዕኖ የመገፋፋት ባህሪ ይኖራል በሚል በደንብ በስፋት ሄዶበታል። በተለይ እንደምታስታውሱት በአሜሪካ ሀገሮች ውስጥ በአንደኛና በሁለተኛ ደረጃ ትምህርት ቤቶች የጅምላ ግድያዎች ይፈጸማሉ በወጣቶች። እና መለስ ተብሎ ጥናት ሲደረግ ምንድነው ፊልሞችን ይመለከታሉ። ስለዚህ እነዛ ፊልሞች ደግሞ አመፅ ቀስቃሾች ናቸው። በቀላል የመሳሪያ ዝውውር አለ። ስለዚህ ወንጀሎች ይፈጸማሉ። እንግዲህ በካሊፎርኒያ ታስታውሳላችሁ፣ በቅርብ ጊዜ አስታውሳለሁኝ፣ ቨርጂኒያ፣ በተለያዩ ቦታዎች ላይ እንደዚህ አይነት ነገሮች ይከሰታሉና እነዚህ ነገሮች ፊልሞችን በመመልከት አንዱ ሚዲያ እንግዲህ ያ ስለሆነ ማለት ነው፣ የሚዲያ ጣቢያዎቻችን እንደዚህ ስለሆኑ ነው።
ያ በተደጋጋሚ ነው። ያው
የዚህ አይነት ነገሮችን በማንሳት ወደ ሀገራችን ሁኔታ መለስ በማለት የሚያነሱባቸው ሁኔታዎች አሉ። እንደው ምን የታዘብከው ነገር አለ ቶሌራ?
እንግዲህ ይሄ global challenge ከሚባሉት ውስጥ አንዱ ነው እና ሚዲያ አዘጋገብ ብቻ ሳይሆን አሁን እንግዲህ scope ኡ ነው። በኢትዮጵያ ስናይ ከወንጀል አንጻር የሚዘገበው ዘገባ በእርግጥ አነስተኛ ነው ያለውም broadcast media ም printing media ም ለዛ ያለው ትኩረት። ነገር ግን እንደ global challenge ከሚወሰዱት አንዱ ነገሮች የቴክኖሎጂው ፍጥነት ያመጣቸው በተለይ ከ news media new media ከምንላቸው አንጻር ስናይ በጣም ከፍተኛ ነው። በኢትዮጵያም ስታይ news media የምንለው ይሄ social media ው በ website የሚሰራጩ፣ በተለያየ ድረገጽ፣ በተለይ ድረገጽን የሚከታተሉ፣ በኮምፒውተር አማካኝነት የሚሰራጩ መረጃዎች ማለት ነው። እነሱ ያላቸው በተለይ ተጽዕኖ በቴክኖሎጂ ወንጀልን በማስፋፋት፣ ወንጀል ብቻ ሳይሆን ስነ ምግባር፣ የወጣቶች ስነ ምግባር፣ በማህበረሰቡ ውስጥ ያለው ሞራልና culture ከማጥፋት አንጻር ትልቅ ሚና እንዳለው ጥናቶች ያስረዳሉ። በእኛም ሀገር ይሄ እንትን አይደለም፣ አደጋው በጣም አለ። ለምንድን ነው new media በጣም አንዱ በጣም ጥሩ ነገሮች አሉት፣ advantage አሉ። Pros and cons የሚያዩ ሰዎች እንደሚናገሩት ጥናቶች ጥሩነት እንዳለው መጥፎ ጎኑም የዛን ያህል ነው እና በተለይ ከስነ ምግባር አንጻር፣ ወንጀሎችን ከማስፋፋት አንጻር፣ የተለያዩ የወንጀል ቴክኒኮችን ከማስፋፋት፣ በተለይ ደግሞ ስነ ምግባር፣ የወጣቶች ስነ ምግባር የምንለው ላይ ከፍተኛ የሆነ ተጽዕኖ አለው። ከወንጀልም አንጻር ኢትዮጵያ ውስጥ ትንሽም ቢሆን ለምሳሌ ብዙ ብዙ ጊዜ ይወራ ነበር የ corruption ላይ የሚሰራው ይሄ ሙስና ተብሎ የሚተላለፉት እንትኖች አሉ።
በምን መልኩ የሙስና ትስስሩ መዋቅሩ እንዴት እንደነበር እውነት ነው።
እንዴት እንደሚተላለፉ ትስስሩ በደንብ ያስተምራል ተብሎ ይነገራል። በብዛት በማህበረሰቡ ውስጥ አለ ይሄ ነገር፣ የሙስና ቴክኒኮችን በደንብ የሚያስተምርበት፣ ሌሎች የወንጀል ነክ እንትኖችም ምንድን ነው እንዳልከው target ኡ ማን ነው የሚሰራጭበት ስፍራና የሚሰራጭለት ሰው እና ከማህበረሰባችን ንቃተ ህሊና አንጻር፣ ከደረስንበት ንቃተ ህሊና ደረጃ አንጻር የምንማርበት። በእርግጥ ማንኛውም ሚዲያ የራሱ የሆነ pros and cons አለው። የሆነ ነገር ሚዲያ printing ውስጥ የራሱ አለው፣ broadcasting news media ም እንደዛ ጥሩ ነገሮችም አለው። አደጋ ያ ማመጣጠን መቻል ነው አንደኛው በጣም ወሳኝ።
እንግዲህ እንደምታውቁት ያው ለምሳሌ ፍርድ ቤቶች አካባቢ ሁሉም ነገሮች በክፍት ችሎት አይመለከቱም። በተለይ ታዳጊዎችን አስመልክቶ እንደዚህ የቤተሰብ ጉዳዮች ሲሆኑ አንዳንድ ጉዳዮችን በዝግ ችሎት የሚታይባቸው ሁኔታዎች አሉ። ያ እንግዲህ እንዳይዘገብም ጭምር ነው፣ በአንዳንድ ሁኔታዎች እንዳይዘገብ ጭምር ነው እና ሚዲያዎችም ራሳቸውን የመቆጣጠሪያ መንገዶች ሊኖራቸው ይገባል የሚል ነው። እዚህ ላይ እንደ መፍትሄ ተደርጎ ከተቀመጡት ነገሮች አንዱ ይሄ የይዘት ቁጥጥር ነው። በይዘቶቻቸው ላይ ቁጥጥር የማድረግ ነው። ሜክሲኮ እዚህ ጥናቱ ላይ እንደሚያመለክተው ወደ 700 ሚዲያዎች አካባቢ በወንጀል አዘጋገብ ጉዳዮቻቸው ላይ የሚያደርግ የሰዓት coverage ሊሆን ይችላል፣ ሌሎች ነገሮችና አቀራረባቸውን እንዲቀንሱ ድርድር ተደርጓል። የዚምባብዌ ተሞክሮም ተነስቷል። እዚህ ላይ ወደ 82 ዓለም አቀፍ ሽፋን ያላቸውን ሚዲያዎችን እንዲያቆም የተደረገበት ሁኔታ አለ። በእርግጥ ይሄ ሀሳብን በነጻነት ከመግለጽ መብት ጋር ይቃረናል የሚል ግጭቶች አሉ። ነገር ግን እንደሚታወቀው ሀሳብን በነጻነት የመግለጽ መብት ማለት ስርዓት አልበኝነት አይደለም። ያው ሁሉም ነገር የአድርግና ህግ ማለት ምንድነው? እሱ
ያ ምንድነው ተቋማዊ ዝግጅት አለ ወይ ነው። አሁን ለምሳሌ ኢትዮጵያ ውስጥ ችግሩ አከራካሪው ነጥብ አሁን ለምሳሌ content ን እንደዚህ ቢመጣና ሴንሰር ማድረግ ቢጀመር፣ እንደሱ አይነት ቁጥጥር ቢመጣ፣ የ content ቁጥጥር ቢጀመር የራሱ አቅም አለው፣ የተቋማዊ አቅም አለው።
የ monitoring broadcasting ጋር እንደዛ አይነት ነገር ነበር።
ለምሳሌ ይሄን ነገር ለሌላ ነገር ይጠቀማሉ። Immediately አሁን በኢትዮጵያ ውስጥ ጋዜጠኛውን ያየ ነው። እንደዚህ አይነት ቁጥጥር ሲመጣ ያችንን ቁጥጥር መሰረት አድርገው ዋናውን የማይፈለገውን ነገር ላይ target የሚያደርጉት እና እንደሱ አይነት ነገር ተቋማዊ አቅምን ይፈልጋል እና ለመቆጣጠርም ነፃ የሆነ ተቋምና ለዛ ደግሞ የተገዛ ተቋም ቀናነት።
ቀናነትም እና professional።
ግን ሌላው እኔ እዚህ ጋር ትልቅ ሀሳብ ነው፣ የሀገራችንም ትልቅ ችግር ነው። ሁለት ጫፍ ላይ ያለ ነው አስተሳሰብ ነው። እንደ መንግስት አታባብሱት፣ አዘግቡት ነው፣ ድፍን አድርጉና ተዉት ነው። ሚዲያውና ህብረተሰቡ ደግሞ የለም ማወቅ መብት አለን፣ ህዝቡ ማወቅ አለበት፣ ሚዲያውን ደግሞ ማሳወቅ አለበት የተፈጠረውን ክስተት፣ ግጭቱ፣ ይሄ ጦርነቱ በሃይማኖት ይነሳ፣ በብሔረሰብ ይነሳ፣ በምንም ነገር ይነሳ ግጭቱ እኔ ስራዬ መዘገብን ማሳወቅ ነው፣ ማሳወቅ አለብኝ ብሎ አቋም ይዛል። በመንግስት አቅጣጫ ደግሞ ብዙ ጊዜ ስንመለከት የለም ማባባስ ስለሚሆን አትዘግቡት ነው። ይሄ ያልተፈታ ችግር ነው። ግን አሁን እሱ ጋር ምንድን ነው ከዚህ በፊት የተደረገ የተወሰኑ ነገሮች ላይ የተሄደበት እዚህ ይለኛል።
የአዘጋገብ ስርዓት በግጭት ወቅት
ለምሳሌ ቅድም ያነሳው የፍርድ ቤቶች ዘገባ፣ የፍርድ ቤት አዘጋገብ ራሱን የቻለ ስልጠናዎች ለጋዜጠኞች የተሰጠበት ጊዜ ትዝ ይለኛል። ፍርድ ኮሚኒኬሽን እና የፍርድ ቤቶች በጋራ ሆነው እዚህ ቀይ መስቀል አካባቢ አንድ ዳኞች ማሰልጠኛ ትምህርት ቤት አለ። እኛ ጋዜጠኞች አንድ ጊዜ አስገብተውን ነበር። ከየሚዲያው በቃ በፍርድ ቤት እንዲዘግቡ የምትፈልጓቸውን ጋዜጠኞች አምጡ ብሎ ከየሚዲያው pick pick አድርጎ ሰልጥኑ፣ መሰልጠን መዘገብ መብታችሁ ነው። ግን የፍርድ ቤት እስከ ድረስ ነው የምዘግቡት፣ እስከ ድረስ መዘገብ አለበት። ፍትህን እንትኑን ማያዛባ፣ የፍርድ ቤት ሂደቱን፣ ዳኝነቱን፣ የፍትህ ስርዓቱን ማያዛባ አይነት ዘገባ። በሌላውም በሌላውም ሙያ እንደዚሁ ቅድም እንዳልነው አሁን ብሔር ብሔረሰቦች ጋር ይሁን በሌሎች ጋር የተነሱ ግጭቶችን አዘጋገቡ ሙያዊ ድጋፍ ያስፈልገዋል። የሚዲያው አቅም እንዳለ ሆኖ፣ ሚዲያው ራሱ በራሱን ለማጎልበት የሚያደርገው ነገር እንዳለ ሆኖ፣ የዩኒቨርሲቲዎቹም የሆኑ የጋዜጠኝነት ስራ የሚያስተምሩትን ለተለያየ ነገር ያላቸውም አካላት ጋዜጠኞቹ ብቃት እንዲኖራቸው የማሰልጠን ስራ ድጋፍ ሊደረግ ይገባል። አብሮ
አዎ በጣም ትልቅ ነገር ነው። እንግዲህ የወንጀል አዘጋገብን አስመልክቶ እንዲህ በምን መልኩ መሆን እንዳለበት በተለይ ደግሞ በጣም ጥንቃቄ ይፈልጋል። ያው ሚዲያውም እንደተባለው በማደግ ላይ ያለ በመሆኑ በጣም ጥንቃቄ ያስፈልጋል። ቀደም ሲል እንደተባለ የፍርድ ቤት ይሆናል በግጭት ወቅት ይሄ peace journalism የሚባለው፣ ይሄ development journalism የሚባለው በተዛባ ሁኔታ የሚተረጎሙ እንትኖች አሉ። የልማት ጋዜጠኝነት የሚባለው ድልድይ ሲመረቅ ሄዶ መክፈት ነው ምናምን ሪቫን ሲቆረጥ ብቻ አይደለም እና ራሱን የቻለ መርሆች አሉት ማለት ነው። ይሄ peace journalism ወይ የሰላም ጋዜጠኝነት የሚባለው ራሱን የቻለ ትልቅ መርህ ነው። በተለይ በ conflict ወቅት ጋዜጠኛው እንዴት መዘገብ እንዳለበት፣ የቱ ጋር ቆሞ መዘገብ እንዳለበት፣ ምን ምን አይነት ነገሮችን መስራት እንዳለበት፣ even የማይዘገቡ ዘገባዎች አሉ። በጣም እንደው ገብተን ስለማየቱ አሁን አስፈላጊ ላይሆን ይችላል። ነገር ግን በጣም የተዛቡ የማህበረሰቡን ሞራል የሚነኩ ከሆኑ ባይሰሙ የሚሻሉ በፍርድ ቤት የሚያልቁ እንዲሁ ማህበረሰቡ የሚጨርሳቸው ነገሮች አሉ። ወጣ ብለው የማይታዩ የለም የሚል ነው። ህገ መንግስቱ ያው እንደምታውቁት በአንቀጽ 29 ላይ ሀሳብን በነጻነት የመግለጽ መብት ላይ የደነገጋቸው ነገሮች አሉ። ነገር ግን በህገ መንግስቱም ቢሆን ወጣቶችን አስመልክቶ፣ የማህበረሰብን ሰላም አስመልክቶ፣ እንደዚህ ሌሎች ነገሮችን አስመልክቶ የሚያዛቡ ነገሮች መዘገብ እንደሌለባቸው ጥንቃቄ መደረግ እንዳለበት የሚያነሳቸው ነገሮች አሉ ማለት ነው። ስለዚህ በአጠቃላይ ይሄ media monitoring የሚባለው ነገር ቀደም ሲል እንግዲህ ወደ ስቱዲዮ ከመግባታችን በፊት አንዳንድ ነገሮችን መለስ ብለን እያየን ነበር። ይሄ የይዘት ቁጥጥር የሚባለው ነገር እንግዲህ በአገራችን ይሄ media monitoring ለምን ነበር ሲሉ የነበረው ለክስ ነው። ብዙውን ጊዜ ቀደም እንግዲህ አሁን ወደፊት የምንመለከተው ይሆናል። ቀደም ሲል ግን በብሮድካስት አካባቢም ሁላችንም በግል ያጋጠሙ ነገሮች ናቸው። ለክስ የሚሆኑ ነገሮች ላይ ብቻ በቀይ እስክሪብቶ እያሰመሩ የ media monitoring እንትኑ ወደ አቃቤ ሕግ የመላክ ሁኔታዎች ነበሩና ነገር ግን ቁጥጥር በጣም ያስፈልጋል። በተለይ እንደው ምን ምን ታዝበሃል? በፊልሞቻችን በቴሌቪዥኖቻችን በሚተላለፉ ፕሮግራሞች ጾታን አስመልክቶ ፊልሞችን አስመልክቶ፣ ሁለተኛ ሰዓታቸውን ራሱ ብዙውን ጊዜ በውጪ ከዚህ ሰዓት ከ16 ዓመት በታች ከ13 ዓመት በታች ማየት አይቻልም ተብሎ የሚደረግባቸው ሁኔታዎች አሉ። ምንድን ነው observe ያደረገው? እስኪ እንግዲህ ያው የልጆች አባትም ስለሆን እንደው ልጆችን አስመልክቶ ይሄ ተማከሉ ምን ይመስላል?
አዎ፣ እሱ ይሄ social media ውም ሆነ ቴክኖሎጂ የፈጠረው ከልጆች እስከሚይዙት ሞባይል ጀምሮ ተጽዕኖ ፈጣሪዎች ናቸው። በአሁኑ ሰዓት ላይ በእኛ እድሜ ላይ የነበረውና አሁን ያለው በጣም ይለያያል እና እሱ ላይ ሚዲያው በጣም ኃላፊነት ይሰማው ይገባል። መንግስት እስካሁን ድረስ ከፍተኛ ተጽዕኖ አሳድሮብናል፣ የመዘገብ መብታችን ነክተዋል፣ በጣም አጠቦብናል፣ ብዙ ብዙ እና ሚዲያዎችን ዘግቶብናል የምንለው ነገር አለ። ይሄን ምክር ነገር አይደለም፣ እውነት ነው። አሁንስ በተገኘችው ቀዳዳ ሚዲያውን እንዲያንሰራራ ለማድረግ ሚዲያው ምን መሆን አለበት የሚለው መገራት አለበት።
ጥንቃቄ ያስፈልጋል። አዎ የነጻነት መብቱ ሳይገደብ ወደ በጥንቃቄ መሰራት አለበት።
አዎ፣ ሳይገደብ የሙያ ብቃቱም በጋራ ሆኖ እያንዳንዱ የሚዘገበው ዘገባ፣ እያንዳንዱ ወደ ህዝብ የሚደርሰው ነገር የሚዲያው አካል፣ ሚዲያው ጋዜጠኛውም እንደ ግለሰብ እንደ ተቋምም ትልቅ የመገራት ኃላፊነትን የመቀበል ይጠበቅብናል ብዬ ነው የማስበው።
በጣም ነው የማመሰግነው።
እዚህ ላይ ተቋማዊ እንትን propose ሲደረግ የነበረው ላለፉት ዓመታት እሱ ነገር አሁንም ወሳኝ ይመስለኛል እንደ መፍትሄ ስናስብ። አሁን ለምሳሌ ኢትዮጵያ ውስጥ council ያስፈልጋል ተብሏል። Press council፣ የሚዲያ council።
የሚዲያ council ጉድ።
የሚዲያ council ስራው ይሄ ነው። እንደዚህ አይነት ስታንዳርዶችን፣ እንደዚህ አይነት የተለያዩ ልምዶችን ከየትም እያመጣ ለማህበረሰቡ በሚጠቅም ሁኔታ ሚዲያ እንዴት ይሰራል። ምክንያቱም መንግስት ይሄን ህግ አውጥቶ ማሰራት አይችልም በራሱ። ሰልፍ ሴንሰርሺፕ የሚባል አለ የትም ሀገር ያለ፣ ማለት ጋዜጠኛው በራሱን የሚያርምበት ማለት ነው። ከእንደዚህ አይነት ችግሮች ለማህበረሰቡ ሞራል፣ ለማህበረሰቡ ሁለንተናዊ እድገት ስል ራሱን ራሱ የሚቆጣጠርበት ያ ነው የተሻለ የሚሆነው እንጂ በሌላ mechanism በ monitoring በ authority የሚደረገው ብዙም እንደማይሳካ ግልጽ ነው።
አዎ፣ ከበጎ በጎ ነገር ከመፍጠር አኳያ ይሄንን የይዘት ቁጥጥርን አስመልክቶ ሁሉም ያው የግድ ከላይ ሲጫን አይደለም፣ ነገር ግን ያው ከሞራልም ከግብረ ገብም አኳያ እነዚህ ነገሮች እየተመለከቱ እንዲሁም ደግሞ በተለይ ባለሙያዎች በዚህ ላይ ስነ ልቦና ባለሙያዎችን የማወያየት ጉዳይ፣ ጋዜጠኞችም በዚህ ጉዳይ ላይ በዚህ መልኩ ቢዘጋ የሚለው ሙያዊ ጉዳዮች እንዳለ ሆኖ ነው። ቀጣዩ ዳሰሳችን የሚሆነው ብዙአየሁ ቀደም ስቱዲዮ ከመግባታችን በፊት እንደዚህ ከብርጋዴር ጄኔራል አሳምነው ጽጌ የአማራ ክልል የጸጥታ ኃላፊ ሆነው ተሹሞ ነበርና በእሳቸው ዙሪያ ላይ አንዳንድ ነገሮች የተወያየን ነበረ። እዛ interview ነበራቸው። እስኪ አጋራ።
አዎ፣ እንግዲህ ያው በአት ሚዲያዎች ናቸው የወጡት። እኔ ትንሽ ትኩረት ስቦኝ የተመለከትኩት ይሄ በበረራ ሰሞኑን የምትል በህትመቱ የተቀላቀለች አንድ ጋዜጣ አለ። ይሄ ጋዜጣ ወደ አራተኛ እትሙ ነው። ከዚህ በፊት ሶስት አትሟል። አሁን አራተኛ እትሙ ነው። ይዞ ከወጣው ርዕስ በዋናው ርዕስ አድርጎ ይዞ የወጣው የአማራን ክልል ጸጥታን ጉዳይ በተመለከተ የክልሉን ጸጥታ ቢሮ ኃላፊውን ብርጋዴር ጀነራል አሳምነው ጽጌን ነው interview ቃለ ምልልስ አድርጎ ይዞ የቀረበውና በዚህ ላይ ብዙ ነገሮችን ያነሳሉ፣ ይመልሳሉ። ጀነራሉ ጋዜጠኛው ያነሳውን ነገር ይመልሳሉ። በሱ ላይ ነው እንግዲህ የተወሰነች እንትን።
አዎ፣ በነገራችን ላይ መግቢያው ላይ እንግዲህ ከአሴ ጋራ ከጀነራል አሳምነው ጽጌ ጋራ ለረጅም ዓመታት በእስር ላይ ቆይተናል። 9 ዓመት ነው በእስር ላይ ቆዩት። እሳቸውም እንደዚሁ እንግዲህ በመፈንቅለ መንግስት 2000 ዓመተ ምህረት አካባቢ ላይ ወደ 44 አካባቢ ይሆናሉ አባሪዎቻቸው። ጀነራል ተፈራ ማሞ አሉ፣ እነ ሻለቃ መኮንን ወርቁ አሉ፣ ብዙዎች አሉ። አብረው ነው እንትን ያሉት እና በጣም ትልቅ አስተዋይ እንትን ናቸው። እሳቸውን አስመልክቶ መግቢያው ላይ ያየሁት ነገር ስቦኝ ነበረ። ማዕረጋቸው ተመልሶ ስራ ጀምሯል የሚለው ነገር አለና እስኪ እንግዲህ እኛ ሲቪሎች ስለሆን እስኪ ወታደር እንግዲህ በጦር ውስጥ አንተ ቀደም ሲል ለረጅም ጊዜ ስለቆየ ምን ማለት ነው? እስኪ እንደው ማዕረግ መመለስ ማለት ማዕረግ መገፈፍና መመለስ የሚለው ነገር በምን መልኩ ነው የሚታየው? አጠር አድርገህ ለተመልካች።
እንግዲህ ወታደራዊ ማዕረግ ስትለብስም ስርዓት አለው፣ ስትገፈፍም ስርዓት አለው። ጥፋት አድርገህ ጀነራል አይደለም ብርጋዴር ጀነራል የደረሰ ትልቅ ማዕረግ ነው። ከዛ በላይ የመጀመሪያዋ ማዕረግ ምክትል አስር አለቃ አንድ ቪ ምናያት ቅርጽም ስትሾም የራሱ መስፈርት አለው፣ የራሱ እንትን አለው። ስትገፈፍ ደግሞ እንደዚሁ ያበላሸው ወታደራዊ ዲሲፕሊን፣ ወታደራዊ ስነ ስርዓት ማዕረግን የሚያስገፍፍ ከጦር ሜዳ እስከ ሰላማዊ ወረዳ ድረስ ባለው ወጣ ውስጥ ስትገፈፍ የራሱ ምክንያት አለው። ስትገፈፍ ደግሞ በቅርብ አለቃ ብቻ ሳይሆን እስከ ጦር ፍርድ ቤት የሚቀርብበት በተለይ ጦር ግንባር
እንደው ምናልባት ጉለሌ ፖስት መጽሔት ላይም ሜጀር ጀነራል አለምሸት ደግፌ እንደዚሁ እንትን ብለው ነበርና ጠቅለል ያለ ነገር አዎ
ጀነራሉ ሲገፈፉ በምን አይነት ወታደራዊ ስነ ስርዓት በምን አይነት ceremony ተገፈፉ የሚለውን እንትን የለንም። በፖለቲካ አመለካከታቸው ባልተዛባ ሁኔታ መሆኑን ነው እንግዲህ የተረዳ ነው። ሲገፈፉ ግን እንደዚያ ትልቅ የሀገር ክህደት ሰርተው ከሆነ፣ ወታደራዊ ወንጀል ሰርተው ከሆነ በጦር ፍርድ ቤት ተፈርዶባቸው ጦር በተሰበሰበበት ስርዓት ባለ ሁኔታ ላይ አንድ ጀነራል አይደለም ሌላም ሰው ሲገፈፍ በማዕረግ አቻው ታጅቦ ተሰልፎ ማዕረጉን የሚመጥን ጦር ተሰልፎ ወታደራዊ ሰላምታ ሰጥቶት የመጨረሻውን ሰላምታ ሰጥቶ ተቀብሎ ከዛ በሰልፉ አንድ እርምጃ ወደፊት ውጣ ተብሎ ማዕረጉ ተገፎ በሩጫ ነው ከሰራዊቱ ግቢ ውስጥ የሚባረረው።
እንዲሰናበት ይደረግ።
የተባረረው አየር በአየር ነው ይሄ እንዳየ ነው። ይሄ
ሌሎቹንም ጭምር እንደው ጥያቄዎች እየተነሱ ስላሉ ነው። ምክንያቱም የሜጀር ጀነራል አለምሸት ያልነው እንደዚሁ
እና አሁን ተመለሰ ሲባለስ ምንድን ነው የሚለውም አሁንም የተዛባ እንትን አለው። ግሌ ተመለሰ ሲባል እኛ አሁን ወደ ማዕረጋቸው ተመለሰ ወደ ሰራዊቱ ተቀላቀሉ አይልም፣ አልተቀላቀሉም።
በአጠቃላይ
ማዕረጋቸውን ለብሰው አይደለም የሚሰሩት፣ አሁን ሲቪል ናቸው። ግን ሙሉ ማዕረጋቸው ከነክብራቸው እስከ ህይወታቸው የሚልካቸውን እሳቸውም አጽማቸው የሚጠራበት ማዕረጋቸው ክብራቸው ተመልሰዋል ነው። ከዛ በተረፈ ማዕረጋቸው ሊያስገኝላቸው አገልግሎታቸው ነው፣ ጡረታቸው ይከበራል ማለት ነው።
ወደ ጦሩ ሲመለሱ ነው እንትን ማለት የሚችሉት።
አሁን አዎ ማዕረግ ለብሰህ ስራ የምትሰራውም ሆነ ማዕረግ ለብሰህ እንደዚህ አይነት ነገር ለምታደርገው ወደ መከላከያው ሰራዊት ሰርተህ ስትመለስ ነው።
በጣም ጥሩ አመሰግናለሁ።
አሁን ሲቪል ናቸው። በሲቪል ስራቸው ነው እንትን የምናደርጉት ብዬ የማስበው።
እና እስኪ ከክልሉ ጸጥታ ጋር በተያያዘ ያነሷቸው የተለያዩ ጉዳዮች አሉና በተለይ አሁን የጸጥታ ሁኔታው እንደሚታወቀው የሀገራችን ዋና ችግር እየሆነ ነው ያለው የጸጥታ ጉዳይ። በተለያዩ ቦታዎች ላይ ብጥብጦች ይነሳሉ፣ ሁከቶች ይነሳሉ እንደዚህና ብዙ የማህበረሰቡን ሰላም እያናጉ ያሉ ነገሮች አሉና እዛ ክልል ላይ እንግዲህ እሳቸው ናቸው ሊወክሉ የሚችሉት ምን ምን አይነት ነገሮች እናየው የመሻሻል ሁኔታዎች አለ ይላሉ።
እንግዲህ በጥያቄዎቹና መልሶቹ ላይ እንደምንመለከተው በክልሉ ላይ ረጅም ጊዜ የጸጥታ ችግር መኖሩን፣ ይሄ የጸጥታ ችግር በሆኑ ሰዎች አካላት እየተፈበረከ ሁከትና ረብሻው በህብረተሰቡ ውስጥ ይፈጠር እንደነበረ ነው የሚያነሱት። ለአመታት ነው የሚሉት እሳቸው፣ ለአመታት የተሰራበት ነው ይሄ ጸጥታን የማበላሸት ስራ፣ ህዝቡን የማመስ ስራ፣ የተለያየ ሁከት የመፍጠሩ ስራ ለአመታት ሲሰራበት የነበረ ነው። ይሄ በቡድን ተደራጅቶና ተጠናክሮ ሲከናወን የነበረውን ግን አሁን ቀንሷል ይላሉ። ቀንሷል። ከመቀነሱም አልፎ ከጠናከርና ወደ ተደራጅቶ ከመጠናከር ይልቅ ወደ ውስብስብነት እና ወደ ተተበተበ እንቅስቃሴ ተቀይሯል ነው የሚሉት ጀነራሉ።
አዎ እንግዲህ በፊት ተደራጅቶ የነበረውና አሁን ምክንያቱም ወደ እንቅስቃሴዎች የመበታተን ሁኔታዎች አሉ።
ወደ ግለሰባዊ ወደ ቡድን ሄዷል፣ ወደ ግለሰባዊ ሄዷል ወንጀሉ እና ግለሰቦች ናቸው አሁን ይሄን እየሰሩ ያሉት፣ የተደራጀ ኃይል አይደለም።
ይሄ የሰላም ችግር እንግዲህ ያው በተለያዩ የሀገራችን አካባቢዎች ቀደም ሲል እንዳነሳሁት ነው በጣም አስቸጋሪ ነገሮች አሉ። እንደውም በውክልና እሳቸው ጀነራሉ የሚያነሱት በውክልና እንቅስቃሴዎች ይካሄዳሉ ነው የሚሉት እና ምናልባት በሌሎች አካባቢዎች የሚይዘ ነገሮች እንደው አልተመለከትኩም። ምክንያቱም ባለጉዳዮቹ ሌላ ቦታ ሆነው ሲያዙ አንዳንዶቹ በማይመለከታቸው አካባቢ በማይመለከታቸው ሁኔታ ተቀምጠው ሰላምን የማበጣበጥና እንግዲህ ማህበረሰቡ ላይ የደረሰ ያለው በጣም አሳዛኝ ነው አሁን ያለበትና ምንድን ነው አንተ
ያ እንግዲህ ይሄ ከአሁኑም ከሽግግሩም በፊት በስፋት ሲታይ የነበረ ነው። ኢትዮጵያ ውስጥ ፖለቲካ የዓላማቸውን በተለይም ደግሞ አሁን ቅርብ ጊዜ ደግሞ በደንብ የታየ ያለው በተለይ ጠረፍ አካባቢ በኦሮሚያም በሶማሌም ይታያል፣ በተለያዩ በአማራም አሁን እንደሱ ባለፈው እንዳነሳ ነው እንደሱ አይነት ነገሮች አሉ። እና ይሄ ነገር በእርግጥ ግልጸኝነት በጣም ይጎለዋል፣ ግልጸኝነት ይጎለዋል። ምክንያቱም በመንግስት ደረጃ እነማን ናቸው እንደዚህ አይነት interest የሚያራምዱት የሚል አሉባልታዎች ናቸው የሚካሄዱት። ያውቃል ግልጽ የሆኑት በጥናት የተደገፈ ነገር መውጣት አለበት። አንዱ clarity ያጣው እሱ ነው። ለመፍት በእርግጠኝነት በኢትዮጵያ ውስጥ አሁን ውስብስብ ነገሮች በዚህ የተነሳ ነው እየተፈጠሩ ያሉት። ተደራጅተው በሰላማዊ መንገድ የሚያንቀሳቅሱና የፖለቲካ interest ያላቸው የህዝብ ድጋፍ ያላቸው እንቅስቃሴ የሚያደርጉ አሉ። እንደዚህ አይነት የፖለቲካ ጥቅም ለማግኘት conspiracy የሚሰሩ መንግስት አሁን የታጣቂ ኃይሎች የራሳቸው interest ያላቸው በዚህ ክልል የራሳቸውን ዓላማ ለማሳካት ይላል። እነማን እንደሆነ ግን ግልጽ አይደለም። ይሄ የ clarity ጉዳይ ነው እንጂ በእርግጥ በየትኛውም በተለያዩ ከኦሮሚያ ክልል ከአማራም ከሶማሌም እንደዚህ እያልክ ልትጠቅሳቸው ትችላለህ። ችግሩ እንዳለ አለ፣ ግን የግልጸኝነት ጉዳይ ይጎለዋል በጣም።
ብርጋዴር ጄኔራል አሳምነው interview ላይ አንድ የሳበኝ እንትን
እሳቸው ግን ግልጽ ያደርጉት ይመስለኛል። ብዙ ጊዜ ጥያቄ ያነሳሉ። ማን ነው የተወሰኑ ኃይሎች የተወሰኑ ኃይሎች ይባላል፣ የተወሰኑ ኃይሎች ይባላል። እና ማን ናቸው እነሱ? ለምን እንደማይገለጸው መንግስት ለምን እንደማይገልጸው የሚል ነገር በተደጋጋሚ ከህብረተሰቡ ሲነሳ እንሰማለን። ግን ጀነራል አሳምነው እዚህ ጋር የገለጹት ነገር ምንድን ነው? ህወሓት ናቸው ማለት ይቻላል፣ የህወሓት ድርጅት ነው ይሄንን የሚያደርገው ለሚለው ጥያቄ የመለሱት መልስ ህወሓት ውስጥ ያሉ ለውጡን ለመቀልበስ የሚሞክሩ ግለሰቦች ናቸው ወደሚለው ነው የሄዱት። በእርግጥ ግለሰቦቹ እነማን ናቸው ወደሚለው ደግሞ የመጨረሻው ደረጃ ሊሄድ ይችላል። ግን የግል ጥቅማቸውና በሰሩት ወንጀል እንጠየቃለን ብለው የሚያስቡ ሰዎች እንጂ በጠቅላላው ህወሓቶች ድርጊቱም አይደለም የሚል ሁሉ እንትን አላቸው።
የግል ጥቅም ይላሉ። እንደውም እዛ ላይ
ድርጊቱ አይደለም ግን በግል ወንጀል ሲሰሩ በሙስና በዝርፊያ በተለያየ ነገር ላይ እጃቸው ያለበት በወንጀሉ እንጠይቃለን ብሎ የሚያስቡ ሰዎች ግለሰቦች የሚፈጽሙት ነገር ነው ብለው ነው ያስቀመጡት።
ዋናው ጥሩ ነገር እሳቸው የደመደሙበትን አካሄድ በጣም የሳበኝ ነገር ምንድን ነው እሱ እነዚህ ለግል ጥቅም ተብሎ የሚደረጉ እንትኖችን ህዝቡ ያው ዋጋ አስከፍሎትም ቢሆን ያው ብዙ ከፍሏል። ዋጋ ኢትዮጵያ ውስጥ በጣም ዋጋ እየተከፈለ ነው። በየቦታው በጣም ምስቅልቅሎች፣ በተለይ ይሄ transition ላይ ነን፣ transition ሽግግር ሂደት ላይ ባለንበት ወቅት እንደዚህ አይነት ነገሮች ይከሰታሉ። ነገር ግን ህዝቡ እያወቃቸው ነው የሚል ነገር ነው ያለው። እውነት ነው፣ ህዝብ መጨረሻ ላይ ማወቁ አይቀርም። አንደኛው እንትናቸው ተስፋችን ከስጋታችን በላይ ነው የሚል መልካም የሆነ ነገር፣ ዞሮ ዞሮ ችግሮች ይከሰታሉ። ነገር ግን ያው በኢትዮጵያ ታሪክ ራሱን ይደጋግማል። በሀገራችን ወደ ተሻለ ሁኔታ እንወጣለን የሚል ተስፋ እናደርጋለን። ሙሉ interview ሰፋ ያለ ስለሆነ እንግዲህ አንባቢዎች ሊያነቡት ይችላሉ።
ቶሌራ፣ አንተ በምን ጉዳዮች ላይ ይዘህልን የመጣው ነገር አለ?
ያ ከተመለከትኳቸው ሁለት ነጥቦች title ኦች ውስጥ ዛሬ በተለይ በአዲስ አድማስ ታህሳስ 27 በወጣው እትም ላይ የምናገኘው የፖለቲካ ፓርቲዎች ወደ ውህደት እያመሩ ነው የሚል ዜና አለ። እንግዲህ ከሶስት ጎራ ነው የተመለከተው። አንደኛው ከመድረክ በቅርቡ ታህሳስ 21 ላይ ጠቅላላ ጉባኤውን አድርጎ መድረክ ጠንካራ ግንባር ለመፍጠር ጠንካራ ስትራቴጂ ነድፈን ተነስተናል የሚል መግለጫም ሰጥቷል። ሊቀመንበሩንም አዲስ ሊቀመንበር መርጧል፣ ፕሮፌሰር መረራ ጉዲና እንደምታስታውሱት። እንግዲህ በስትራቴጂው ላይ የተቀመጠው እንግዲህ እንደምታስታውሱት የኢትዮጵያ ፌዴራላዊ አንድነት መድረክ ይባላል ስሙ፣ መድረክ ነው የሚሉት። እና ይሄ ወደ ቀጣዩ ግንባር ማለት ጠንካራ ግንባር የሚለው ግልጽ አልሆነም፣ ገና ነው። ግን ከውህደት አንጻር ሊታሰብ የሚችል እንደሆነ ነው አዲስ አድማስ የሚገልጸው። ሌላኛው ሁለተኛ ላይ የዜግነት ፖለቲካ የሚከተሉ የተባሉ ጎራ ናቸው።
በጣም ትልቅ ነገር ነው።
እንግዲህ የኢትዮጵያ ፖለቲካውን ወደ እንትን እየመጣ ነው እና የ ideology ጎራም እየፈጠረ ይመስላል። የዜግነት ፖለቲካ የሚከተሉት የተባሉት አራት ፓርቲዎችም እንደዚህ ውህደት ለማድረግ እንቅስቃሴ ላይ እንዳሉ ይገልጻል። እነዚህም ግንቦት ሰባት፣ ኢዴፓ፣ ሰማያዊ ፓርቲ እና የቀድሞ የአንድነት አመራር አባላት የሚባሉ ናቸው። እነዚህም ውህደትም እንደጀመሩ ያሳያል። ነገር ግን የራሱ የሆነ challenge ኦችም 8 የሚሆኑ የፖለቲካ ፓርቲዎችም ከውጭ የመጡትን ጨምሮ የፖለቲካ ውህደት ለማድረግ እንቅስቃሴ ላይ እንዳሉ በጋዜጣ ላይ ተዘግቧል። ከዚህ ጋር በተያያዘ እንግዲህ ብዙ ጥያቄዎችና እንትኖች እየተነሱ ነው ፖለቲካዊ ውህደት በኢትዮጵያ፣ ምክንያቱም ይሄ ትልቅ ነገር ነው እና ባለፉት ኢትዮጵያ ውስጥ በፖለቲካ መደራጀት ከተጀመረ ወዲህ ይሄ discussion እየቀጠለ dialogue ም እየቀጠለ እዚህ ደርሷል። ብዙ ጥናቶችም የተደረጉበት area ነው ይሄ የኢትዮጵያ opposition party። ምንድነው የሚነሳው ሀሳብ? አንድ ሶስት ነጥቦች ይነሳሉ። በተለይ አሁን በዚህ ነጥብ ላይ ጥናት ያደረጉ አንድ አስናቄ ከፈለ የተባሉ የ PhD አጥኚ እንደሚሉት በኢትዮጵያ በተለይ የተቃውሞ ጎራ ውህደት፣ ቅንጅትና ግንባር ለመፍጠር የሚያስበው በምርጫ ሰሞን ነው የሚል አንድ ጭብጥ፣ ለክርክር የሚያበቃ ጭብጥ አላቸው። ሌላኛው በተለይ ይሄ ግንባርና ውህደትና የፖለቲካ ፓርቲዎች ቅንጅት ብዙ ጊዜ ዘለቄታዊነት የማይኖረው የፖለቲካ መሰነጣጠቅ ወይም political fragmentation ይሉታል። ለዛ ተጋላጭ ነው ብዙ ጊዜ ይላሉ። ዋናው ግን አደገኛው እንትን ብዙ ጊዜ በኢትዮጵያ የገዢው ፓርቲ የሚከተለው ስትራቴጂ ነው። ገዢው ፓርቲ እንደዚህ አይነት የመደራጀት ውህደትና ግንባር ሲፈጠር ቶሎ የማዳከም ስትራቴጂ ያወጣና ሌላ faction ይፈጥራል። እንደዚህ አንጃዎችን መፍጠርና የማዳከም ይሄ ነው። በተለይ እኔ እሱኛው ነጥብ ላይ በጣም ነው ማተኮር የሚፈልገው እና ያ ነገር ተለውጦ እንደሆነ አናውቅም። ኢትዮጵያ ውስጥ ግን እንደሱ አይነት ያን ነገሮች interest
እንደሚታወሰው እንግዲህ ያው ለረጅም ጊዜ በተለይ በ97 ከዛ በፊትም በነበረው ሁኔታ የዚህ አይነት ነገሮች ነበሩ። እንደ አጠቃላይ ነገሮችን መለስ ብሎ ለማየት ያክል እንደተባለው የመድረኩ ጉዳይ አለ። መድረክ እኔ እስከማስታውሰው ድረስ በዚህ በውህደት ሳይሆን ያው በቅንጅት በግንባር ደረጃ ነው እንደዛ ብለው ነው የቆዩት።
ግንባር በግንባር።
ቀጥሎ እንግዲህ አሁን የዚህ የግንቦት ሰባት፣ ሰማያዊ፣ ኢዴፓ እና እንግዲህ ቀደም ሲል የአንድነት አካባቢ ነበሩት ነበርኩኝ። በአጠቃላይ በተለይ ሰማያዊ ፓርቲ ራሱን በማክሰም ሁሉም ፓርቲዎች እንደዛ አድርገው ምናልባት ኢዴፓም የራሱ አሁን አንዳንድ ፈተናዎች እያጋጠሙት ነው ያለው ሚዲያዎች ላይ የተከታተልኩት እንዳለው፣ ምክንያቱም ወደ ውህደቱ ከመምጣታቸው በፊት ራሳቸውን በማክሰም ተጠናክረው የመምጣት የራሳቸውን ስትራቴጂ ነድፈው የመምጣት አቅጣጫን የተከተሉት እነዚህ 8 ፓርቲዎች የተባሉትም ኢራፓን ጨምሮ ኢራፓና እንደዚህ የደቡብ ኦሞ እንደዚህ ከሀገር ውስጥ 2 ፓርቲዎች እንዲሁ ከውጭ 6 ፓርቲዎች መጥተው በራስ ሆቴል የሰጡት መግለጫ ነበረ። ዞሮ ዞሮ እነዚህ እንቅስቃሴዎች ያው ውህደት ሲፈጠር፣ ግንባር ሲፈጠር፣ ቅንጅት ሲፈጠር ያው ኃይልህን ታጠራቅማለህ ማለት የሰው ኃይልህን ሰብሰብ የማድረግ ምናልባት ታስታውሱ እንደሆነ ጠቅላይ ሚኒስትር አብይም እንደዚሁ በዙ ፓርቲዎቹ ከመብዛታቸው የተነሳ እንግዲህ flyer እንኳን ለማዘጋጀት ወጪው ብዙ ነው ምናምን ብለው ነበር። Anyways ፓርቲዎች በበዙ ቁጥር ያው አቅማቸው የመበታተን ሁኔታ ይኖረዋል፣ አማራጩም ለህዝቡ ይበዛል የሚል ነው። ነገር ግን ሰብሰብ ብሎ 4 እና 5 ፓርቲዎች ብትሆኑ የሚል ያው እንግዲህ ጠቅላይ ሚኒስትር ርዕሰ ብሔር ስለሆኑ ርዕሰ መንግስት ስለሆኑ እሳቸው ሀሳብ የማቅረብ ጉዳይ ነው፣ አቅጣጫ ሊያሳዩ አይችሉም። ነገር ግን እንደ አቅጣጫ እንደ እንትን ትክክል ነው። ይሄ ውህደትን አስመልክቶ አሁን ቀደም ሲል ቶሌራ ያነሳውን ጉዳይ አለ። ውህደት ወይም ቅንጅት ሲፈጠር ምናልባት እንደተባለው በምርጫ ወቅት አካባቢ የመሰባሰብ ነገር ስለሚያጋጥም ያለመናበቡ ጉዳይ ሊሆን ይችላል። 97 ያጋጠሙ ጉዳዮች አሉና እንግዲህ በስራ አጋጣሚ ብዙ ነገሮችን ያለፍንባቸው ሁኔታዎች ስለነበሩ ያንተ ምልከታ ምን ይመስላል? ብዙ አየሁ እንደው በዚህ ላይ አጠር ያለ ነገር እንደው አካፍለህ ብታልፍ።
እሺ፣ እርግጥ እንደተባለው ብዙ ጊዜ ውህደት፣ ግንባር፣ ቅንጅት እየተፈጠሩ ፈርሰዋል። ህብረትም ግንባርም ቅንጅትም እኔ አስታውሳለሁ ወደ እስከ ዛሬ 10 ዓመት አካባቢ ድረስ 10 ጥምረቶች ተቋቁሞ ፈርሰዋል። የመፍረሳቸው ምክንያት ምንድን ነው? አንደኛ የግለሰቦችን ፍላጎት ነው። ብዙውን ጊዜ የሚሰጠው ገዢው ፓርቲ መካከላችን ገብቶ እየከፋፈለ ነው፣ ሰው መድቦ፣ በጀት መድቦ፣ እንደዚህ መድቦ፣ እሱ አንዱ አካል ሊሆን ይችላል። አንድ እንትን ነው። ግን የመሪዎቹም እዛ ውስጥ ሁሉም አንድ ቁጥር ሆኖ ለመገኘት መፈለግ አንዱ ትልቁ ችግር በሽታ ነበር። አንዱ ሁሉ ምክትል ሁን ሲባል ፈቃደኛ አለመሆን ራሱ ሁልጊዜ ዘላለማዊ ምክትል ለ10 ዓመት፣ 15 20 ዓመት በቃ
ያው በነገራችን ላይ የሀገራችንም ታሪክ ነው አይደል? ይሄ ገዢው ፓርቲ ጋርም ስንሄድ አንድ ሰው ነው እኛ የምናውቃቸው፣ ወይ ካልሞተ ወይ ችግር ካልተፈጠረ።
አንድ ሰው ነው እና እንደስ በቃ ግለ ፓርቲ ሲጠራ ስሙ ከሌ ነው የሚባለው፣ የከሌ ፓርቲ ነው እንጂ። ስለዚህ አሁን ወደ ህብረቱ መምጣቱ የህዝብ ጥያቄ ነው፣ የህዝብ ፍላጎት ነው። ህዝብ ፍላጎት ለሀገርም የሚጠቅም ነገር ነው። አማራጭ ሆኖ መቅረብ፣ በአማራጭነት ግልጽ ሆኖ ለህዝብ ተወዳዳሪ ሆኖ ቀርቦ ህዝብ የሚፈልገውን ደግሞ በነፃ ይሄ ይሻለኛል፣ ይሄ አማራጭ ይሻለኛል ብሎ መምጣቱ ጥሩ ነው። ግን ያለፉት ጉዞዎች፣ ያለፉት መጠላለፎች፣ ያለፉት ስህተቶች ምን አስተምሯል የሚለው እንግዲህ ወደፊት የምናየው ነው። አሁን እንደተባለው ስምንቱ ፓርቲዎች በአንድ ቦታ እየሄዱ ናቸው። አራት እዚህ ጋር እያየን ነው። መድረክ ተጠናክሬ እቀጥላለሁ እያለ ነው። ጥሩ ነው። እነዚህ ቢያንስ ከገዢው ፓርቲ ጋር አራተኛ ሌላም አካልም ቢመጣ አራት፣ አምስት፣ ስድስት ቢሆኑ ምንም ማለት ነው።
አዎ እንደው እዚህ ላይ
ግን 90 ቤቱ ላይ ሆነ 90 ፓርቲ ግን ለዚች ሀገር ግን
አንድ ነገር አንስቼ ለማለፍ ነው። እዚህ ላይ ምናልባት ግንቦት ሰባት፣ ሰማያዊ ፓርቲ፣ ኢዴፓና የቀድሞ አንድነትም እንደዚህ በአቶ አንዱዓለም አራጌ እንደዚህ ተወክሎ ቀርበው ነበርና ምናልባት ዶክተር ጫኔ ያነሱት አንድ ነገር ነበረ። በዛ በጉባኤያቸው ላይ ስለነበርኩ አጠቃላይ ጉባኤያቸው ላይ አቶ ተፈራ ደርበውም ተጋብዘው መጥተው ነበር። በነገራችን ላይ የመጀመሪያዬ ነው እንደዚህ በተቃዋሚዎች ጉባኤ ላይ ሲገኝ ብለው ነበር።
ኢህአዴግ ሲገኘው ኢህአዴግ
በነገራችን ላይ ብዙ አየሁም ነበር። አሁን በእርግጥ እንግዲህ ያው ሲከስም ነው የተገኙት። እንግዲህ ሲቋቋም ቢገኙ ደግሞ ደስ ይለናል፣ ያው እንጠብቃለን ነው። ዞሮ ዞሮ ያው ለውጦች አሉ፣ ትልቅ ነገር ነው መምጣታቸውም ዞሮ ዞሮ። እና ዶክተር ጫኔ ያሉት ምንድን ነው? እሱ ተነጋገርን ይላሉ ጊዜ ወስደን ከሰማያዊ ጋር ከሌሎች ምንም ልዩነት የለንም ነው የሚሉት። እና አገራችን ውስጥም ምናልባት ከዚህ በፊት በተለያዩ interview ዎች ላይ ከፕሮፌሰር መረራ ጋርም ሳደርግ ከሌሎች ጋርም ሳደርግ ምንድን ነው የሚያጋጥመኝ፣ እኛ ሀገር የርዕዮተ ዓለም ልዩነት አይደለም ችግር ሆኖ የነበረው። ምናልባት የኢህአፓና የመኢሶንን ጉዳይ እንትን አንድ መጽሐፍ ነበር የምናነበው ይላሉ። እና ልዩነቶች እንደዚህ የርዕዮተ ዓለም ልዩነቶች የአካሄድ ልዩነቶች የሉም። እና ምናልባት ልዩነቶች ከሌሉ ሰብሰብ ብሎ በተለይ አሁን ሀገሪቷ እኮ ያለችበት ሁኔታ ሁሉም ሰው ተናቦ ልዩነቶቹን አስወግዶ በጋራ መቆም ካልተቻለ ወደ አደገኛ ሁኔታ ልንሄድ እንችላለን። ችግር በአንድ ቀን አይከሰትም እና ለዛ መፍትሄ የሚሆን የተሻለው ነገር ሰብሰብ ማለት ነውና ምንም ልዩነት ከሌለ ወደ ጋራ በሚያመጡ ነገሮች ላይ ጠንከር ብሎ መንቀሳቀስ ጥሩ ነው ብዬ እላለሁ።
ያ እሱ ነገር ሁለት ነገር ነጥቦች ናቸው አሁን ለየት የሚሉትና አንደኛው የርዕዮተ ዓለም መሰል ውህደት ወይም ቅንጅት ይመስላል ከሌላው ጊዜ ለየት የሚል።
የምጨምረው ነገር ካለ?
ለምሳሌ እነዚህ ገና በጣም የሚታይ ይሆናል፣ ምናልባት ለ discussion እና ለ dialogue የሚዳርግ አይነት ይመስለኛል። የዜግነት ፖለቲካ የምናራምደው የሚል አይነት በፊት አልነበረም። አዲስ አመጣጥ ነው።
እውነት ለመናገር እኔም አዲስ እንትን ነው እሱ ጉዳይ።
አዲስ እና በኋላ ይሄ ለብዙ dialogue እና discussion discourse የሚያጋልጥ አይነት ቢሆንም እንኳን ራሳቸውን እኛ በቃ እንደዚህ አይነት ጎራ ነን የሚል አንድ ምርታ ይመስላል። አሁን ደግሞ ፌዴራሊስቶች ደግሞ አሉ። ፌዴራል የመድረክን የመሰል ስብስብ፣ ያ ደግሞ የፌዴራል ስርዓትና ከእሱ ጋር የሚያያዙ ነጥቦችን ይዞ ይሄ በራሱ አንድ ምርታ ይመስላል። በራሱ ጎራ በ ideology ላይ የተመሰረተ ጎራን፣ ምክንያቱም ለዚህ ለክርክርም ለጭብጥም ያመቻል። ሁለተኛው test የሚደረግበት ሁለተኛው አሁን የነበረው democratic process ኡ ኢትዮጵያ ውስጥ ያለ multi party system የሚባል አለ በፖለቲካ ውስጥ፣ መድብለ ፓርቲ system የምንለው። በእርግጥ አሁን ያለው ስርዓት መድብለ ፓርቲን ያስተናግዳል አያስተናግድም፣ ይሄ check የሚደረግበት ነው። ምክንያቱም አሁን transition ውስጥ ነው፣ political transition። በፊት የነበረው fake ነው እናውቃለን። ይሄ pseudo multi party system የሚለው ሐሰተኛ የሆነ፣ ምክንያቱም ለእንትን ያስቀምጡታል አለ ይባላል።
የማስመሰል ላይ እንትን ያለ።
ልክ የተጠናከረ ፓርቲ ሲመጣ በተለያየ ስትራቴጂ ያዳክሙታል። አሁን ያለው በእርግጥ መድብል ፓርቲን የሚያስተናግድ አይነት የፖለቲካ ሜዳ ነው ወይስ የለም የሚለው በእርግጥ check የሚደረግበት ነው። ነገር ግን የምርጫ ሰሞን ግርግር ነው ወይ የሚለውም ሌላኛው ጥያቄ ነው። እንግዲህ ዮሐንስ ለዛ ነው ወይ ወይስ long term strategy ያላቸው በአላማ የተሰባሰቡ ናቸው ወይስ ይሄን ነገር ለማለት በስትራቴጂ ታክቲክ ነው ወይስ ስትራቴጂ ነው የሚለው አላማ ነው ወይስ ታክቲክ ነው?
በነገራችን ላይ አዎ እነዚህ አዎ የተሰባሰቡ
ይሄን ነገር አንድ ላይ እንምጣና ይሄኛውን አሁን ስልጣን ላይ ያለው ነገር በሆነ ነገር እንለፈው ለማለት ነው ወይስ በእርግጥ ለሀገር የሚበቃ ስትራቴጂ?
አዎ ስትራቴጂ እንደውም አዎ
ይሄ እነዚህ ጥያቄ
ትልቅ ነገር ነው። አዎ ትልቅ ነገር ነው። ዞሮ ዞሮ አሁን እነዚህ ቀደም ሲል እንደተባለው ወደፊት እየመጡ ያሉ ፓርቲዎች ትልቅ ነገር ነው። በተለይ ከውጭ እየመጡ ያሉ ብዙ ፓርቲዎች አሉና እንደውም ጉለሌ ፖስት በሚቀጥለው ሳምንት በፊታችን ቅዳሜ የሚወጣው እትም ላይ እንደዚህ ያነጋገርኳቸው ባለሙያዎች አሉ፣ የፖለቲካ ባለሙያዎች፣ እና እነሱ እንፈትነዋለን ነው የሚሉት። የስቱዲዮ እንትን የሆነ ዲሞክራሲ የሚለውን የሚታይ ግን ሲፈተሽ ምንም ነገር የሌለው አይነት ሁኔታ አለ። መንግስት ያደረገውን ጥሪ በተጨባጭ እንቅስቃሴ እንድናደርግ ነው ወይንስ አይደለም የሚለውን እንፈትሻለን የሚለው። ሌላው እንግዲህ የዜግነት ፖለቲካ የሚለውን ነገር እንግዲህ አዲስ አስተሳሰብ ነው። ስለዚህ እኔ ብዙም ለማንበብ citizenship politics የሚለው ላይ ጥናት ለማድረግ ሞክሬያለሁ፣ ለማንበብ ሞክሬያለሁ። በሂደት ያው እየገቡን የሚሄዱ ነገሮች ናቸው ብዬ ነው የማስበው። ቀደም ሲል በነበረው ሁኔታ ህብረ ብሔራዊ የፖለቲካ አደረጃጀት የሚባል አለ፣ ሁሉንም የሚያቅፍ ደግሞ ብሔርን ተኮር አድርጎ ለሚንቀሳቀሱ ደግሞ አሉ። እነዚህን ነው የምናውቀው። እንግዲህ ወደፊት ወደፊት እየጠሩ ይሄዳል ብዬ ነው የማስበው። ስለዚህ ይሄንን ነው እንግዲህ በቀጣይ ሪፖርተር ጋዜጣን እስኪ እንግዲህ አጠር አድርጌ ካለን ጊዜ አኳያ ለማየት እሞክራለሁኝ። በትላንትናው ዕለት በወጣው የሪፖርተር እትም ላይ የኢትዮጵያና የኤርትራ ድንበር ተሻጋሪ ግንኙነቶች ሕግ እየተበጀለት ነው የሚል ዘገባ ይዞ ወጥቷል። እንደምታስታውሱት የገና ቀን ታህሳስ 29 ጠቅላይ ሚኒስትር አብይ የውጭ እንዲሁም ደግሞ ከኤርትራ ፕሬዚዳንት ኢሳያስ አፈወርቂ እና ሌሎችም እንደዚሁ ከክልል ደግሞ አቶ ገዱ አንዳርጋቸው፣ የኢታማዦር ሹሙ አቶ ጀነራል ሰዓረ እና ሌሎችም ከኤርትራ የሚመጡት ትልቅ ባለስልጣናት ባሉበት ይሄ የእምዋጅርና የሰመራ ድንበር የተከፈተበት ሁኔታ አለና ይህን አስመልክቶ እንደምታስታውሱት ላለፉት በኢትዮጵያና በኤርትራ መካከል እርቅ ከተፈጸመ በኋላ ግንኙነቶቻችን እንደ አዲስ ከጀመሩ በኋላ በተለያዩ መንገዶች የመውጣትና የመግባት እንቅስቃሴዎች ነበሩ። አምስት ያህል ድንበሮች አሉ እንግዲህ ያው የመንቀሳቀሻ ማለት ነው። ስለዚህ ይህንን አስመልክቶ ጠቅላይ ሚኒስትር አብይ በጽህፈት ቤታቸው ባደረጉት ከመላ ሀገሪቱ የተውጣጡ መምህራን ነበሩ። ስለዚህ በወቅቱ ግንኙነቱ ፈር እንዲይዝ በህግና በስርዓት በመርህ የሚመራ እንዲሆን እንደሚደረግ ገልጸው ነበር። ይህን ተከትሎ ከዚህ በኋላ ወደ ኤርትራ የሚደረገውም ከዛም ያለው እንቅስቃሴ ሰነድን በመያዝ መሆን አለበት የሚል መግለጫ ወጥቷል። እና እንዴት ተመለከታችሁት? እነዚህ ድንበሮቹ መከፈታቸው በሁለቱ ሀገራት መካከል ያለው መስተጋብር እንግዲህ በተለይ ብዙአየሁ ይመስለኛል እዛ አካባቢ በኢትዮ ኤርትራ ጦርነት አካባቢ እንቅስቃሴ አድርጋና ምን ይመስላል የህዝቡ መስተጋብር ከዚህ ከድንበር ጋር ከስርዓት ጋር ያሉት ሁኔታዎች?
እንግዲህ እንደተባለው በዚህ በ27 ዓመታት ሁለቱ እንደ አገር ሁለቱ ከሆኑ በኋላ የነበረው ልዩነት በጣም የሰፋና ጫፍ እስከ ጫፍ ድረስ ልዩነት ያመጣ ስለነበረ የህዝቡ ፍላጎት ባይሆንም በተለይ የገዢዎቹ እና መሪዎቹም ፍላጎት እንጂ የህዝቡ ፍላጎት እንዳልሆነ ሁሉም ይረዳዋል። ይሁን እንጂ በጣም የተራራቀ ነበርና አሁን ደግሞ ወደ ባልተጠበቀ ሁኔታ ላይ ዶክተር አብይ ወደ አመራር መምጣትና ኢህአዴግም የአሰራር ለውጥ ሪፎርም ውስጥ ሲገባ ኤርትራን ወደ ሰላማዊ ነገር የማምጣት ተሳክቶ እርቅ ፈጥረዋል። ያን ህዝቡንም ከዳር እስከ ዳር ሁለቱንም ሀገሮች ህዝቦች አስጨፍሯል። ህዝቡ እንደውም እስከ ውህደት ድረስ የሚሄድ ፍላጎት እንዳለው እያየን ነው። ይሄ ግን በእርግጥ በአንድ ጊዜ ማዋሃድ ይቻላል ወይ? አስቸጋሪ ነገሮች እንዳሉ ደግሞ ተመልክተናል። ለምን ለውጡንም ውህደቱንም የማይፈልግ አካል እንዳለ ሁሉ እያየን ስለሆነ በመታወቂያ ሁለቱ ሀገሮች መገናኘት እንደሚችሉ ያለምንም ፓስፖርት ሳያስፈልግ መሆን እንደሚችሉ ሲደረግ ደግሞ እንደዚሁ አንዳንድ ክስተቶች ያየናቸው ስህተቶች አሉ። ያን ስህተት ደግሞ ስርዓት ማስያዝ ይገባል። ለምን ረጅሙን ጉዞ የሚያደናቅፍ ስለሆነ በመካከል ላይ ክፍት በመሆኑ ሁሉም ነገር የተመቻቸና ክፍት በመሆናቸው ለአደጋ ለበለጠ ለወደፊቱ እንደውም ለሚፈለገው መልካም ነገር አብሮ ሁለቱ ሀገሮች አብሮ መሄድ እስከ ወደ ድረስ ሊሄድ የሚችል መልካም ነገሩን እስከ መጨረሻ የመቆራረጥ ነገሮች እየተከሰቱ ስለሆነ
አዎ እንግዲህ ቀደም ሲል ታስታውሱ እንደሆነ ይሄ ነገር ምናልባት የስርዓት ለውጥ ከተደረገ ከ83 በኋላ ለ7 ዓመታት ያህል እስከ 1990 ዓመተ ምህረት የነበረው ግንኙነት እንደዚህ መርህ አልባ የነበረ ስለነበረ ብዙ ነገሮችን ማንሳት ይቻላል። እንግዲህ የገንዘብ አጠቃቀም ሊሆን ይችላል፣ የሁለቱ ሀገራት ኢኮኖሚ ግንኙነት፣ ማህበራዊ ግንኙነታቸው ብዙ ነገሮች አሁን አንስተን የማንጨርሳቸው ነገሮች ስለነበሩ በመጨረሻ ላይ 90 ዓመተ ምህረት ላይ እነዚህ አይነት ነገሮች ፈነዱ።
ለቀጣይ በጣም በርካታ ዓመታት 20 ዓመታት ማለት ነው ከ90 በኋላ እና እነዚህ ነገሮች ተከስተዋል። እና ስለዚህ ዞሮ ዞሮ በመርህ በህግና በስርዓት ላይ የሆነ ነገር ያው ወደ ቀጣይ step የሚያስኬድ ነው። እንደሚታወቀው በየቀኑ ከ1000 እስከ 2000 ተሽከርካሪዎች ወደ ሁለቱ ሀገሮች፣ ይሄ ቀላል አይደለም መስተጋብሩ።
እዛ ነጥብ ላይ እንደው በአፋጣኝ ከተቀየሩት ውስጥ በእርግጠኝነት ዶክተር አብይ አህመድ ወደ ስልጣን ከመጣ ወዲህ በአፋጣኝ ከተቀየሩት ውስጥ የኢትዮ ኤርትራ ግንኙነት ነው። በጣም ባልተጠበቀ ሁኔታ በአፋጣኝ ከመቀየሩም አንጻር ያመጣቸውም አንዳንድ complication ኖች አሉ። እንደሚታወቁት በትግራይ በኩል ያለው ድንበርና የህወሓት አሁን ባለው ከህወሓትና የፌዴራል መንግስት ካለው ግንኙነት አንጻር የራሱ የሆነ ውስብስብ ነገሮች የተፈጠሩ ነው። አሁን ሰሞኑን ለምሳሌ ሁለት ጊዜ በሳምንት እድሜ ውስጥ ሁለት ጊዜ የመንግስት የመከላከያ ሰራዊት የሚንቀሳቀሱ convoy ዮች በትግራይ ነዋሪዎች ታግተዋል የሚል ዜናዎችን ሰምተናል።
ክፍተቶች ስለምናይ አዎ
ሁለት በአንድ ሳምንት ጊዜ ውስጥ እና ጠቅላይ ሚኒስትሩም ሲጠይቁ ነበረ። ምንድን ነው ይሄ እንትኑ የህዝብ ለህዝብ ግንኙነቱና በመንግስት ደረጃ ያለው ግንኙነት መሻሻሉ በጣም ዓለም የወደደው ነገር ነው። ነገር ግን እንዳልከው ሁለቱ ሀገር ሉዓላዊ ሀገር ናቸው ካልን በዓለም አቀፍ ሉዓላዊነት ባለው በዓለም አቀፍ ስታንዳርድ ይገዛሉ ማለት ነው። እሱ ነው እንግዲህ አሁን ባለፉት ከኤርትራ 1991 እንደ ፈረንጆች አቆጣጠር በኋላ በደንብ ያልተያዘው እንትን በዓለም አቀፍ የ sovereign state relation በምንለው ይሄ በዓለም አቀፍ ሉዓላዊነት ባላቸው ሀገራት መካከል ያለው ግንኙነት፣ ጉርብትና ባላቸው ሀገራት መካከል ያለው ግንኙነት ዓለም አቀፋዊ ስታንዳርድ አለ።
እውነት ነው። Right።
እነሱን በኢትዮጵያና በኤርትራ መካከል በተለይ ምክንያቱም በራሱ የታሪክ ተጽዕኖ አለው። እንደምታውቁት ለህዝብ ለህዝብ ተጽዕኖ አለው ይሄ ግንኙነት። የኢኮኖሚ በጣም ደግሞ override የሚያደርገው የ economic interest አለ። የሌሎች አገራት ደግሞ ከኤርትራና ኢትዮጵያ ውጭ ያሉት ሀገራት እዚህ Horn of Africa ውስጥ ያሉት ማለት ነው። እነ ሶማሌን ጨምሮ፣ እነ ጅቡቲን ጨምሮ፣ እነ ሱዳንን ጨምሮ የእነሱ interest ን በዚህ ውስጥ አለ። ይሄን አንድ ላይ እና የሁለቱ ሀገራት የኢሳያስ እና የጠቅላይ ሚኒስትሩ issue ብቻ ሆኖ ወደፊት የማይገፋው ለዛ ነው። እና complication ኑ አሁን ቀላል አይደለም።
አዎ እንግዲህ አፍሪካ
አሁን የመጣው ከህወሓት አንጻር አሁን ሰሞኑን የሚታየው ነገር ያን ነገር የበለጠ ወደፊት መውሰድ ይፈልጋል ማለት ነው።
አዎ የሀገር ወቅታዊ ነባራዊ ሁኔታው እውነት ነው። እንደዚህ አይነት ነገሮች ያው በተለያየ አቅጣጫ ሊታዩ ይችላሉ። እንግዲህ የአውሮፓ ሀገሮችም አንዳንድ ሀገሮች በፓስፖርት ብቻ የሚንቀሳቀሱበት ሁኔታ አለ። አፍሪካ ውስጥም እንደዚሁ በአንድ ሀገር ፓስፖርት ዝም ብሎ የሚንቀሳቀሱበት ሁኔታ አለ። ነገር ግን አሁን ቅድም ያነሳኸውን የመከላከያ convoy ዮች እነዚህ ተሽከርካሪዎችና ጦር እንትን ማገትን አስመልክቶ ያው የክልሉ መንግስት እንግዲህ በዚህ መልኩ አይደለም ያው ከስጋት ነው የሚል አይነት ነገር ገልጿል። ነገር ግን ብዙ ፖለቲከኞች እያነሱ ያሉት ነገር ምንድነው? እሱ መከላከያው ተበሳይቶ እርምጃ እንዲወስድና እንግዲህ ያለውን ግንኙነት የማቋረጥ ከዚህ በፊት የነበረውን በሀውዜን ላይ የተደረገው በወገኖቻችን ላይ የተደረገውን አሳዛኝ ጭፍጨፋ፣ በጣም አሰቃቂውን ጭፍጨፋ እናስታውሳለን። ወደዚህ አይነት ሁኔታ ምክንያቱም መከላከያ ሲታገት መከላከያ የራሱ ሕግና ስርዓት አለው፣ ሀገር ነው የሚጠብቀው። ሲንቀሳቀስ በምንም መልኩ ማደናቀፍ ተቀባይነት ያለው ነገር አይደለም። የህግ ስርዓት ላይ የጠበቀም አይደለም እና ስርዓት አልበኝነት በግልጽ ይታያል እና ይህንን ነገር ከጀርባ ሆነው የመሩ ሰዎች እንዳሉ ይታያል። ምናልባት ዶክተር ደብረጽዮን የሰጡትን መግለጫ ተመልክቼ ተከታትዬዋለሁኝ። በጣም አገላለጻቸውም ያው በጣም የተረጋጉ እንዳልሆነ ያስታውቃል። ግን ያው እገታ አይደለም የሚለውን የመግለጽ ሁኔታዎች አሉ።
ያስታውቃል።
ቀላል ጉዳይ አይደለም። ያው
ግን እዚህ ላይ ጥያቄዎች ይነሳሉ። ለምሳሌ ምንድነው የሚነሳው? Double standard ነው አሁን እየተባለ ነው። ነገር ግን actually political sensitivity ው ይለያያል። እንደሱ አይነት እገታ ባለበት እና ትልቅ እንትን በወሰደ መንግስትና በሌሎች አካባቢዎች ደግሞ ከመከላከያ ጋር የሚደረገው አለመግባባት መንግስት እየወሰዳቸው ያለው እርምጃ እና አሁን ካለው ከዚህ በትግራይ ውስጥ ከሚካሄደው አንጻር ስታይ ሰዎች እንደ double standard ማለት መንግስት የተለያየ አቋም ይወስዳል በተለያየ ክልል የሚል ጥያቄዎች ያነሳሉ።
ምንም አዎ ይነሳሉ በተለያዩ ሚዲያዎች ላይ እውነት ነው።
ትክክለኛ ጥያቄ ነው። ነገር ግን በ political sensitivity ይለያያል። በእርግጥ ማንም ሊክድ የማይችለው እዛ ያለው ኃይል የተወሰነ ኃይል በግልጽ ያን ተጠቅሞ ህዝቡን የኢትዮ አሁን ያለው በኢትዮ ኤርትራ አዲሱ relation ውስጥ ጥርጣሬ እንዳለው በዛ ላይ ብዙም ተሳትፎ እንዳልነበረው የሚያሳይ ነው። ግን ጥያቄዎቹ እንዳሉ
አንዳንድ ጊዜ እንግዲህ መቼስ በእንደዚህ አይነት ሁኔታዎች ነገሮችን የመሸፋፈኑ ሁኔታ ምናልባት ያው ራሱን የቻለ አሉታዊ ተጽዕኖ ሊኖረው ይችላል። ቀደም ሲል የተባለው ይሄ double standard ወይንም ሁለት አይነት ሚዛን በህዝቦች መካከል የሚለው ነገር በተደጋጋሚ ዝም ብለን ልንዘለው የምንችለው ነገር አይደለም። ለምሳሌ በአማራ ክልል አካባቢ፣ ኦሮሚያ ውስጥ እንደዚህ ከመከላከያ በጣም ብዙ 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 መረጃዎች ይወጣሉ። በጣም ከባድ ነገሮች አሉ። ያው ሰዎች ይሞታሉ እና እነዚህ ነገሮች በጣም serious የሆነ ክትትል ይፈልጋሉ። መልስ ደግሞ መሰጠት አለበት። በእያንዳንዱ ህይወት፣ በእያንዳንዱ በፈሰሰችው ደም መልስ መሰጠት አለበት። መንግስትም ደግሞ መረጃ በአግባቡ መስጠት መቻል አለበት። ይሄ የመንግስት ስራ ነው። ያለበለዚያ የሆነ መረጃ ይወጣል፣ በአንድ በኩል የተለያዩ መረጃዎች ይወጣሉ፣ በመንግስት በኩል ዝምታ ይታያል ማለት ነው። እና ኦሮሚያ ላይና አማራም በቅርቡ የተመለከትናቸው ነገሮች ከመከላከያ ጋር፣ መከላከያ በምን መልኩ ነው action መውሰድ ያለበት? መከላከያ ነው ያን ነገር ማድረግ ያለበት? የክልሉ ፖሊስ ነው? የፌዴራል ፖሊስ ነው ወይስ የመከላከያ ስራ ውስጥ በምን መልኩስ ነው መግባት ያለበት? ስህተቶች ከተፈጠሩስ በምን መልኩ ነው መስተካከል ያለባቸው? ምክንያቱም ህጻናቶች ህይወታቸውን የሚያጡበት ሁኔታ አለና ይሄ ራሱን የቻለ በጣም ትልቅ ነገር ነው፣ የተወሳሰበ ነገር ነው። መረጃዎችን ይዞ በደንብ ጥናታዊ ነገሮችን ማቅረብ ይገባል፣ ያስፈልጋልም። እና
እኔ እዚህ ላይ ትንሽ እንትን አለኝ። ብዙ ጊዜ እንደው ምናልባት በውትድርና ህይወት ውስጥ ማለፌበትም እንትኑ ስለቆየሁም ሊሆን ይችላል። መከላከያ ሀገር ውስጥን ጸጥታ የማስከበርና የህዝብን ጸጥታ የማስከበር ስልጠናውም ሙያውም የለውም። Mandate ኡም አይደለም፣ ስልጣኑም አይደለም፣ በአዋጅ የሰጠው ስልጣኑም አይደለም። ይሄንን የፖሊስ ስራ ነው። ፖሊስ እርግጥ አቅም አለው ወይ? በአቅም በነፃና አቅም የሀገሪቱን ህዝብ በሚመጥን መልክ ስልጠናውም ብቃቱም ሆኖ ህዝብን ጸጥታ የማስከበር አቅም አለው የሚለው ችግሩ እንዳለው ነው። ይህን እስኪገነባ ድረስ ምን መሆን አለበት ካልሆነ በስተቀር መከላከያ የተቋቋመውም የሚሰራውም ስልጠናውም የሀገር ዳር ድንበርን ለማስከበር ነው። የሀገር ዳር ድንበርን ማስከበር ነው የስልጠናው ራሱ እንትኑ የስልጠናው አይነት ራሱ። ምክንያቱም ግዳጅ ስታሰማራው ጠላት ነው፣ ጠላት ላይ የምታሰማራው ምታ ስትለው ይመታል፣ አትምታ ስትለው ፖሊስ ደግሞ ህግ ስርዓት የማስከበር ነው፣ ህግንም ስርዓትንም ስለምታስተምረው።
ስለዚህ የፖሊስን አቅም
ስለዚህ የፖሊስና የመከላከያው ስራ ራሱ የተለየበት አይደለም። የሀገራችን ይሄ ወደፊት ሙሉ የሀገር ውስጥ ጸጥታ የማስከበረው ስራ ፖሊስ አቅም ፈጥሮ ፖሊስ መረከብ እንዳለበት፣ መከላከያ ደግሞ በሙያው በሚሰለጥነው ጋር ዳር ድንበርን የማስከበር ስራ ላይ መሆን አለበት።
እዚህ ላይ መንግስት ትኩረት ሰጥቶ መስራት አለበት የሚል ነው።
አሁን ያለውን ችግር ለማስከበር ግን እንደተባለው ምንም ጥያቄ የለውም። ሀገርን ማዳንና ሀገርን እንትን ማድረግ ስለሆነ ሁለቱም ተከባብረው ያስሄዳል።
በጣም ነው የማመሰግነው። እንግዲህ የዛሬው ውይይታችን ከማጠናቀቃችን በፊት እንደው አጠር አድርጌ አንድ መግለጽ የምፈልገው ነገር አለ። ከዚህ የአሃድ መጽሔት ልዩ ዘገባ ላይ ምንድነው እሱ ሞት በኩላሊት ይብቃ የሚባል ማህበር አለ። ያው እንደምታውቁት ሀገራችን ውስጥ የኩላሊት ህሙማን በጣም ከፍተኛ ከፍተኛ ስቃይ ነው የሚደርስባቸው። በተለይ ይሄ dialysis የሚባለው ነገር በሳምንት ሁለት ጊዜ እንደዚህ እንትን የሚልበት አለ። ወጪው በጣም ከፍተኛ ነው። ስለዚህ ብዙዎች እያየን ብዙ የሚያሳዝኑ ወጣቶች፣ ብዙ አዛውንቶች ሲጎዱ እንመለከታለን። እና ምናልባት የስራ አስኪያጁ የዚህ የሞት በኩላሊት ይብቃ 3 ዓመት አካባቢ ሆኖታል ማህበሩ ከተመሰረተ፣ አቶ ኢዮብ ወልደመድህን ይባላሉ። እንደው ጠቅላይ ሚኒስትር አብይ እኛንም ቢያስቡን ቢያስታውሱ እንደዚህ መንግስት ትኩረት ይስጠው የሚል አይነት ነገር ነው። ከዚህ በፊት ለጠቅላይ ሚኒስትር ኃይለማርያም አቅርበው እንደነበረ ሊታገዙ እንደሚገባ ሀሳባቸውን አቅርበዋል። ነገር ግን ያው የኩላሊት እንትን በጣም serious ስለሆነ እኛም እንግዲህ የዚህ የድሬ ጉለሌ ሚዲያ ዳሰሳዎች መድረክ ይህንን ጥሪ ለማቅረብ ይፈልጋል። አሁን በአንዳንድ እንደ አዋሽና ወጋገን አግዘውናል። ማሽኖቹ አሉ። ይሄ dialysis ማሽን ብዙ ብዙ።